ሰላም ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ማክሰኞ መስከረም 28 2017 አውደ ዜና ተጀምሯል። በምሽቱ የዜና ወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባዎች ሰዓቱን ጠብቆ ወደ እናንተ ይደርሳል። ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን የሁለተኛውን ዙር የኮሪደር ልማት በሚመለከት ማብራሪያ የሰጡት ከንቲባ አዳነች አቤቤ የሚፈርሱና የሚገነቡ መንገዶችን ይፋ ማድረጋቸውን፣ የትግራይ ጊዜያዊ አስተዳደር በደብረ ጽዮን የሚመራው የህወሓት ቡድን መፈንቅለ መንግስት በማወጁ ወደ እርምጃ እገባለሁ ማለቱን፣ እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕጋዊ እውቅና የሌላቸው ማህበራትን ከአገልግሎት እንደምታግድ ማስታወቋን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርስላችኋለን። አብራችሁን ቆዩ። በቅድሚያም የሁለተኛውን ዙር የኮሪደር ልማት በሚመለከት ማብራሪያ የሰጡት ከንቲባ አዳነች አቤቤ የሚፈርሱና የሚገነቡ መንገዶችን ይፋ አደረጉ። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ሁለተኛው ዙር የኮሪደር ልማትን በተመለከተ ከጋዜጠኞች ለተነሱላቸው ጥያቄዎች ማብራሪያ ሰጥተዋል። ከንቲባዋ በመጀመሪያው ዙር የኮሪደር ልማት የነበሩ ክፍተቶችንም አንስተዋል።
በባለፈው ኮሪደር ልማት ውስጥ የነበረው ክፍተት ምን ነበረ ከተባለ አንዱ እና የመጀመሪያው communication ነው። Communication ላይ ለምንድን ነው የምንሰራው፣ ለማን ነው የምንሰራው፣ እንዴት ነው የምንሰራው፣ ምን ያህል ነው የምንሰራው የሚለው ላይ በተደጋጋሚ መረጃ ለመስጠት የሞከርን ቢሆንም የሚያዛቡ መረጃዎች ደግሞ በጎን ይሰጡ ስለነበረ አንዳንዶች በጥርጣሬ ዓይን ይመለከቱት ነበረ። ስትሰሙትም እንደነበረው ዓላማውን ጭምር በማዛባት ሕዝብ ዘንድ እንዲደርስ ሲደረግ ስለነበር እሱን ተከታትሎ በተጨባጭ መረጃ በሕዝብ ጆሮ ማድረስ ላይ የነበሩ ክፍተቶች አልፎ አልፎ አጋጥሞናል። በሁለተኛ ደረጃ የማይነኩ አካባቢዎች።
ከንቲባዋ ወይዘሮ አዳነች አቤቤ በአዲስ አበባ በመከናወን ላይ ያለው ሁለተኛው ዙር የኮሪደር ልማት ስራ በአጠቃላይ 2817 ሄክታር መሬት እንደሚሸፍን፣ 132 ኪሎ ሜትር እርዝመት እንዳለውም አስረድተዋል። በልማቱ ለሚነሱ የግል ባለ ይዞታዎች 5 ቢሊዮን ብር የሚደርስ ካሳ በጀት መያዙን በመግለጽ 100 ሄክታር የሚጠጋ ምትክ መሬትና የ2 ዓመት የቤት ኪራይ ክፍያም እንደተዘጋጀላቸው ገልጸዋል። በልማቱ ተነሺ ለሆኑ ነዋሪዎች የመኖሪያ ቤቶችን፣ በቂ የመስሪያ ሼዶችን፣ ትምህርት ቤቶችን ጨምሮ የተለያዩ የመሰረተ ልማት ዝርጋታ እንዲሁም ከ500 በላይ የሚሆኑ የንግድ ሱቆችን ለነዋሪዎች ዝግጁ አድርገናል ብለዋል።
ቤቶቹ የሚነሱት አንደኛ ከእርጅናቸው የተነሳ ነው። አንዳንዶቹ መሰረተ ልማቶች ደግሞ ጥንካሬም ቢኖራቸው የተገነቡበት ቦታ የከተማውን መሰረተ ልማት ያደናቀፉ ናቸው። ወንዞች አካባቢ buffer zone ነው። የወንዝ buffer zone የወንዝ ልማት በተመለከተ መጠበቅ ስላለብን ተነሺ ይሆናሉ። ቤት ማዘጋጀት ነበረብን። ወደ 4000 መኖሪያ ቤቶችን አዘጋጅተናል። ስንገነባ ነው የከረምነው። ከዚህ ውስጥ የጋራ መኖሪያ ቤቶች ወይም ኮንዶሚኒየም ለልማት ተነሺዎች ተብለው የተሰሩት በጣም ጥቂት ናቸው። በአብዛኛው በበጎ አድራጎትም በመንግስት በጀትም መድበን የሰራናቸው አዳዲስ ቤቶች ናቸው ማለት ነው። ሁለተኛ የመስሪያ ቦታዎች ናቸው። በጥቃቅን እና ማክሮ ተደራጅተው ይሰሩ የነበሩትን በቂ ሼድ ለሁሉም ሁሉንም ማጠቃለልና መያዝ የሚችል በቂ ሼድ አዘጋጅተው አዳዲስ ሱቆች ደግሞ ወደ 500 የሚሆኑ ሱቆች አስገንብተናል። ተጨማሪ ሱቆች እነሱንም እንደየምርጫቸው ቅድሚያ የሚሰጣቸውን በእርግጥ ታሳቢ እናደርጋለን። አረጋውያን፣ አካል ጉዳተኞች፣ ሴቶችም ሲሆኑ ቅድሚያ የምንሰጥበት አግባብ አለ። የግሎቹን የግል ተነሺዎች የግል ቤት ያላቸው ለነሱ ካሳ አዘጋጅተናል። ወደ 5 ቢሊየን የሚሆን ገንዘብ በጀት ዝግጁ ሆነን የገባንበት።
ሁለተኛው ዙር የኮሪደር ልማት ሁለት የወንዝ ዳርቻ ኮሪደሮችን ጨምሮ በአጠቃላይ ስምንት የተለዩ ኮሪደሮች እንዳሉት ከንቲባዋ ይፋ አድርገዋል። በዚህም ካሳንችስ እስጢፋኖስ፣ መስቀል አደባባይ፣ ሜክሲኮ ቸርችል፣ አራት ኪሎ ኮሪደርና መልሶ ማልማት ስራ፣ የመጀመሪያው ኮሪደር ሲሆን ጫካ ፕሮጀክት ወይም ሳውዝ ጌት መገናኛ 22 መስቀል አደባባይ ኮሪደር ደግሞ ሁለተኛው መሆኑን አዳነች አቤቤ ገልጸዋል። ሶስተኛው ደግሞ ሲኤምሲ ሰሚት ጎሮ ቦሌ VIP ተርሚናል ኮሪደርና የአዲስ ኢንተርናሽናል ኮንቬንሽንና ኤግዚቢሽን ማዕከል ኮሪደር ሲሆን አራተኛው ደግሞ ሳር ቤት ካርል አደባባይ፣ ብስራተ ገብርኤል አቦ ማዞሪያ፣ ላፍቶ አደባባይ፣ ፉሪ አደባባይ ኮሪደር መሆኑን ከንቲባው አክለዋል። አንበሳ ጋራጅ፣ ጃክሮስ ጎሮ ኮሪደር እንዲሁም 4 ኪሎ ሽሮ ሜዳ እንጦጦ ማርያም እጽዋት ማዕከል ኮሪደር ደግሞ በአምስተኛና በስድስተኝነት ተቀምጠዋል። የተቀሩት ሁለት የወንዝ ዳርቻዎች ደግሞ ቀበና ወንዝ ዳርቻ ልማት ኮሪደርና እንጦጦ ፒኮክ ወንዝ ዳርቻ ኮሪደር መሆናቸውን ከንቲባዋ አዳነች አቤቤ ለጋዜጠኞቹ ተናግረዋል። የትግራይ ጊዜያዊ አስተዳደር በደብረ ጽዮን የሚመራው የህወሓት ቡድን መፈንቅለ መንግስት በማወጁ ወደ እርምጃ እገባለሁ አለ። በዶክተር ደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ትላንት ረፋድ ባወጣው መግለጫ አቶ ጌታቸው ረዳን ከትግራይ ጊዜያዊ አስተዳደር ፕሬዝዳንትነት አንስቻለሁ ብለዋል። ይህንን ተከትሎ አቶ ጌታቸው በሚመሩት የህወሓት ቡድን የሚመራው የትግራይ ጊዜያዊ አስተዳደር ባወጣው መግለጫ የዶክተር ደብረ ጽዮን ቡድን ይፋዊ መፈንቅለ መንግስት አውጆብኛል ሲል ከሷል። በዶክተር ደብረ ጽዮን የሚመራው ቡድን በጊዜያዊ አስተዳደሩ ላይ አደረግኩት ባለው ማሻሻያ 5 የካቢኔ አባላትን፣ 2 የቢሮ ኃላፊዎችንና 7 የዞን አስተዳዳሪዎችን ከኃላፊነት ማንሳቱን አስታውቋል። እነዚህ የጊዜያዊ አስተዳደሩ አመራሮች መምራት፣ መወሰንና መወከል አይችሉም ያለው ይህ ቡድን አቶ ጌታቸው በማንና እንዴት እንደሚተኩ ከፌዴራል መንግስት ጋር እየመከረበት እንደሆነም ገልጿል። በአቶ ጌታቸው የሚመራው ጊዜያዊ አስተዳደር በመግለጫው የዶክተር ደብረ ጽዮን ቡድን ከባለፈው መስከረም ጀምሮ አለመረጋጋት እንዲፈጠር ያለውን ፍላጎት በይፋ ገልጿል። በትግራይ ትርምስ የመፍጠር ዓላማ አለው ብለዋል። ጊዜያዊ አስተዳደሩ ይህን ተግባር እንደማይታገስና በአጥፊ ኃይሉ ላይ እርምጃ በሚወሰድበት ወቅት ለሚፈጠር ችግር ኃላፊነት የሚወስደው ይህ ቡድን ነው ብለዋል። የሁለቱ ቡድኖች ሰጣ ገባ ባየለበት በዚህ ወቅት መግለጫ የሰጠው በሌተናል ጀኔራል የሚመራው የክልሉ ጊዜያዊ አስተዳደር የጸጥታ ኃይል እየተስተዋለ ያለው ውዝግብ በህብረተሰቡ ዘንድ ድንጋጤ እየፈጠረ መሆኑን በመግለጽ ስርዓት አልበኝነትና ችግር ፈጣሪዎችን እንደማይታገስ አስታውቋል። እነዚህ ሁኔታዎች ከተከሰቱ ዝም ብለን አንቀመጥም በማለት ማስጠንቀቂያ ለሁለቱም ቡድኖች ሰጥቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕጋዊ እውቅና የሌላቸው ማህበራትን ከአገልግሎት እንደምታግድ አስታወቀች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የማህበራት ማደራጃ ምዝገባና ቁጥጥር መምሪያ ሕጋዊ እውቅና የሌላቸው ማህበራትን ከአገልግሎት እንደሚያግድ አስታውቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የማህበራት ማደራጃ ምዝገባና ቁጥጥር መምሪያ ትላንት ሕጋዊ እውቅና ለተሰጣቸው ማህበራት የስልጠና መርሃ ግብር አካሂዷል። በመርሃ ግብሩ ላይ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የተሰናዳው የማህበራት ማደራጃ ምዝገባና ቁጥጥር መምሪያ አስተዳደር ደንቡ በርካታ ጠቀሜታዎች ስላሉት በአስገዳጅነት ወደ ተግባር እንዲገባ ተደርጓል ተብሏል። በስልጠና መርሃ ግብሩ ላይ በቀረበ ጽሑፍ ማህበራት ለቤተ ክርስቲያን ዶግማ፣ ቀኖና፣ ታሪክ ባዕድ ከሆኑ ነገሮች ሁሉ መራቅ እንደሚጠበቅባቸው ተነስቷል። ከዚህ ባለፈም ማህበራቱ ችግር ፈቺ እንዲሆኑ እየተጠየቀ ሲሆን ከማህበራቸው አስቀድሞ ለቤተ ክርስቲያን ተቆርቋሪ መሆንም ይጠበቅባቸዋል ተብሏል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ ውስጥ ማህበራት ቤተ ክርስቲያኗ ከገጠሟት ችግሮች እንድትሻገር በማድረግ ከፍተኛ ሚና እንደነበራቸው በስልጠና መርሃ ግብሩ ላይ መነገሩን ከቤተ ክርስቲያኗ የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በ19ኛው ክፍለ ዘመን ከመቅደላ ተዘርፎ የነበረ ጋሻ ወደ ኢትዮጵያ ሊመለስ መሆኑ መገለጹን እንዲሁም በአፋር ክልል ዱለሳ ወረዳ በመሬት መንቀጥቀጥ ምክንያት ፍልውሃ መፍለቅ መጀመሩን ጨምሮ ሌሎች ጉዳዮችን እያሱ በለጠ ያቀርባቸዋል። ተከታትለን እንመለስ። አብራችሁን ቆዩ።
በአፋር ክልል ዱለሳ ወረዳ በመሬት መንቀጥቀጥ ምክንያት ፍል ውሃ መፍለቅ መጀመሩ ተገለጸ። በአፋር ክልል ዱለሳ ወረዳ በተከሰተ የመሬት መንቀጥቀጥ ምክንያት ከተፈጠረ የመሬት ስንጥቅ ውስጥ ፍል ውሃ መፍለቅ መጀመሩ የአካባቢው ነዋሪዎችና የወረዳው አስተዳደር ተናግረዋል። ከትላንትና ሌሊት ጀምሮ መፍለቅ የጀመረው ፍል ውሃ መጠኑ እየጨመረ መሆኑን የአካባቢው ነዋሪዎች ገልጸዋል። ካለፉት 2 ሳምንታት ወዲህ ተደጋጋሚ የመሬት መንቀጥቀጥ እያስተናገደ ባለው የአፋር ክልል ጋቢ ራሱ ዞን በሚገኘው ዱለሳ ወረዳ ሳንጋቶ ቀበሌ ፍል ውሃ መፍለቅ የጀመረው ከክስተቱ በኋላ እንደሆነ የወረዳ ዋና አስተዳዳሪ አቶ አሊ ደስታና የቀበሌው ነዋሪዎች ነግረውኛል ሲል ቢቢሲ ዘግቧል። ትናንት ምሽት 3 ሰዓት ገደማ መከሰት የጀመረው ቢያንስ 3 ጊዜ ያህል መደጋገሙ ነዋሪዎች እንደነገሩት የገለጸው ዘገባው የወረዳው አስተዳዳሪ አቶ አሊ ከትላንት በስቲያ ከተከሰተው የመሬት መንቀጥቀጥ አንጻር ከትላንቱ ያነሰ ነው ሲሉ የክስተቱ መጠን አስረድተዋል። ስለ ትላንቱ ክስተት በዓለም አቀፍ ተቋማት ማረጋገጥ እንዳልቻለ የጠቀሰው ዘገባው የቀበሌው ነዋሪዎች ከክስተቱ በኋላ ሌሊት 10 ሰዓት ገደማ ላይ ድምጽ መስማታቸው እንደነገሩትም ጠቅሷል። ነዋሪዎቹ ድምጽ ወደ ተሰማበት ቦታ ሲያመሩ ከመሬት ስንጥቅ ውስጥ ፍል ውሃ እየፈለቀ መመልከታቸውን ተናግረዋል። ፍል ውሃ በሚወጣበት የመሬት ስንጥቅ ስር ድምጽ እንደሚሰማ የተናገሩት ነዋሪዎቹ ወደ ላይ የሚፈናጠረው ፍል ውሃ መጠንና የሚፈልቅበት ስንጥቅ መጠን እየጨመረ እንደሆነም አክለዋል። ፍል ውሃ በወጣበት ሳንጎቶ ቀበሌ ውስጥ ፍል ውሃ ባለመኖሩ ነዋሪዎችን ድንጋጤና ስጋት ላይ እንደጣለ የወረዳው አስተዳዳሪ መናገራቸውን ዘገባው ጠቅሷል። ነዋሪዎች ከዚህ አካባቢ ለቀው ወደ ሌላ ቦታ እንዲሄዱ የማድረግ ስራ እየተሰራ መሆኑን ጠቁሟል። መንግስት በሊባኖስ በአስቸጋሪ ሁኔታ ውስጥ የነበሩ 51 ኢትዮጵያውያንን ወደ ሀገራቸው መመለሱን አስታወቀ። በሊባኖስ በአስቸጋሪ ሁኔታ ውስጥ የነበሩ 51 ኢትዮጵያውያን ወደ ሀገራቸው ተመልሰዋል ሲል የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸውና የአደጋ ስጋት አመራር ኮሚሽን ኮሚሽነር አምባሳደር ዶክተር ሽፈራው ተክለማርያም ለዜጎቹ አቀባበል አድርገዋል። አምባሳደር ነቢያት ጌታቸው በሊባኖስ በተከሰተው ወቅታዊ ሁኔታ ለአደጋ ተጋላጭ ዜጎችን ወደ ሀገራቸው ለመመለስ በርካታ ስራዎች እየተሰሩ መሆናቸውን ተናግረዋል። አምባሳደሩ አክለው ዜጎቹ ለመመለስ እየተደረገ ባለው ጥረት የሚያስተባብር አመራር ወደ ሊባኖስ ተልኮ ስራውን ጀምሯል ብለዋል። በአካልና በዲጂታል የምዝገባ ስራ ተዘርግቶ ዜጎች ሊባኖስ በሚገኘው ቆንስላ ጽሕፈት ቤት አማካኝነት በፈለጉት አማራጭ ተመዝግበው ወደ ሀገራቸው እንዲመለሱ ጥሪ አቅርበዋል። በመጀመሪያ ዙር 51 ዜጎች በዛሬው ዕለት ወደ ሀገራቸው መመለስ መቻሉን አምባሳደሩ ጠቁመዋል። አምባሳደር ዶክተር ሽፈራው ተክለማርያም በበኩላቸው መንግስት እያከናወነ በሚገኘው የዜጋ ተኮር ዲፕሎማሲያዊ ተግባር በየትኛውም ሁኔታ በችግር ውስጥ የሚገኙ ዜጎችን ሕይወት ለመታደግ በአትኩሮት እየተሰራ እንደሚገኝ ገልጸዋል። በተያያዘ ዜና የውጭ ጉዳይ ሚኒስቴር በሊባኖስ የሚገኙ ዜጎች አንጻራዊ ደህንነት ወዳለበት የሊባኖስ አካባቢ እንዲንቀሳቀሱ ማድረግና ቅድሚያ የሚሰጣቸው ህጻናትና ሴቶችን ወደ ሀገራቸው ለመመለስም ሁሉን አማራጮች ለመጠቀም ከተለያዩ አካላት ጋር ጥረት እየተደረገ መሆኑን ጠቁሟል። በ19ኛው ክፍለ ዘመን ከመቅደላ ተዘርፎ የነበረ ጋሻ ወደ ኢትዮጵያ ሊመለስ መሆኑ ተገለጸ። እንደ ፈረንጆቹ አቆጣጠር በ1868 የተደረገውን የመቅደላ ጦርነት ተከትሎ በእንግሊዝ ወታደሮች ተዘርፎ የነበረው ጋሻ ወደ ኢትዮጵያ ሊመለስ መሆኑ ተገልጿል። ጋሻው የቀዳማዊ አፄ ኃይለ ሥላሴ የልጅ ልጅ በሆኑት በልዑል ኤርሚያስ ሳህለ ሥላሴ ከእንግሊዝ ጨረታ ቤት በቅርቡ መገዛቱ ተገልጿል። ልዑል ኤርሚያስ የኢትዮጵያን ባህላዊ ቅርሶች ለመጠበቅ በሚሰራው ሮያል ኢትዮጵያ ትረስት በተሰኘው ድርጅታቸው በኩል ጋሻውን ለማስመለስ ስኬታማ ንግግር ማድረጋቸው ተገልጿል። ጋሻው በየካቲት 2016 ዓ.ም ለጨረታ ቀርቦ የነበረ ቢሆንም የኢትዮጵያ መንግስት ያሳደረውን ጫና ተከትሎ ከጨረታው እንዲወጣ ተደርጎ ነበር ሲል ዘ ቮይስ ዘግቧል። ይህንን ጋሻ ለማስመለስ ሮያል ኢትዮጵያ ትረስት ከታሪክ ተመራማሪው ከዶክተር አሉላ ፓንክረስት ጋር በትብብር መስራቱ ተጠቁሟል። ዶክተር አሉላ ፓንክረስት ኢትዮጵያን ከፋሽስት ኢጣሊያን ነጻ ለማውጣት የታገሉት የሲልቪያው ፓንክረስት የልጅ ልጅ እንዲሁም ፕሮፌሰር ሪቻርድ ፓንክረስት ልጅም ናቸው። ጋሻው ከመጪው ህዳር ወር ወደ ኢትዮጵያ ከመመለሱ በፊት ኢትዮጵያ በመስቀለኛ መንገድ በሚል በኦሃዮ በሚገኘው ቶሌዶ የስነ ጥበብ ሙዚየም ውስጥ በሚዘጋጀው ኤግዚቢሽን ላይ ይታያል የተባለ ሲሆን ሲመለስም በኢትዮጵያ ብሔራዊ ሙዚየም ውስጥ ይቀመጣል ተብሏል። ኢራን እስራኤል ጥቃት የምትሰነዝርባት ከሆነ የከፋ አጸፋዊ እርምጃ እንደምትወስድ አስጠነቀቀች። በሐማስና በእስራኤል መካከል የተጀመረው ጦርነት አንድ ዓመት ያስቆጠረ ሲሆን ወደ እስራኤል ሮኬቶችን ያስወነጨፈችው ኢራን እስራኤል የአጸፋ ጥቃት የምትሰነዝርባት ከሆነ የከፋ አጸፋዊ እርምጃ እንደምትወስድ አስጠንቅቃለች። የኢራን የውጭ ጉዳይ ሚኒስትር እስራኤል በየትኛውም የኢራን መሰረተ ልማት ላይ ጥቃት የምትፈጽም ከሆነ ከባድ የአጸፋ ምላሽ እንደሚያጋጥማትም ተናግረዋል። እስራኤል በባለፈው ሳምንት በኢራን የተፈጸመባትን ጥቃት ተከትሎ የበቀል እርምጃ ወስዳለሁ ስትል ዝታለች። በኢራን የሚደገፉትና ለሐማስ ድጋፋቸውን ከገለጹት ታጣቂዎች መካከል አንዱ የሆነው ሁቲ ሁለት ሚሳይሎችን በማዕከላዊ እስራኤል ወደምትገኘው የጃፋ ከተማ ማስወንጨፋቸውን በትላንትናው ዕለት ገልጸዋል። ጥቃቱን በተመለከተ እስራኤል ሚሳይሎቹ ኢላማቸውን ሳይመቱ ተመተው ወድቀዋል ብላለች። እስራኤል በጋዛና በሊባኖስ የአየር ጥቃት እየሰነዘረች ባለችበት በዚህ ወቅት በርካታ የታጣቂዎች ያለችውን መሰረተ ልማትና ታጣቂዎችን መደምሰሷን እየገለጸች ትገኛለች። ጦሩ ዛሬ ባወጣው መግለጫ የሄዝቦላ ከፍተኛ አዛዥ የሆኑትን ሱሄል ሱሰኒን መግደሉን አስታውቋል። ጦሩ በመግለጫው የሄዝቦላ የበጀትና ሎጂስቲክ ክፍል ኃላፊ በቤይሩት በተፈጸመ የአየር ጥቃት መገደላቸውን አመላክቷል። ሁሴኒ ከኢራን የሚላኩ ዘመናዊ የጦር መሳሪያዎችን ለሄዝቦላ የተለያዩ ወታደራዊ ክፍሎች የማካፈል ኃላፊነት ነበራቸው ያለው ጦሩ የሄዝቦላ ወታደራዊ ምክር ቤት አባል እንደነበሩም ጠቁሟል። የቀጠናው ፍጥጫ ባየለበት በዚህ ጊዜ የአሜሪካዊ ስለላ ድርጅት ሲአይኤ ባወጣው መረጃ ኢራን የአቶሚክ ቦምብ ለመስራት መቃረቧን ጠቅሷል። የተቋሙ ዳይሬክተር ቴሄራን የኒውክሌር ቦምብ ለመስራት አንድ ሳምንት ብቻ ይበቃታል ማለታቸውን የአሜሪካው ኤንቢሲ ዘግቧል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ራቢያ ከድር ይዛለች። ተከታትለን እንመለስ። በድጋሚ አብራችሁን ቆዩ።
የቢዝነስ የመረጃ ሰዓታችን ተጀምሯል። ከቢዝነስ መረጃዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። በኢትዮጵያ በዛሬው ዕለት አንድ የአሜሪካን ዶላር በባንኮች እስከ 114 ብር እየተገዛ እስከ 127 ብር ተሸጠ። በኢትዮጵያ በዛሬው ዕለት አንድ የአሜሪካን ዶላር በግል ባንኮች እስከ 114 ብር እየተገዛ እስከ 127 ብር መሸጡን ባንኮች በማህበራዊ ትስስር ገጾቻቸው ባጋሩት የውጭ ምንዛሬ ተመን ዝርዝር ላይ ተመልክተናል። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓትን ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች በዕለቱ የውጭ ምንዛሬ ተመንን ይፋ ማድረጋቸውን ቀጥለዋል። በአባይ ባንክ አንድ የአሜሪካን ዶላር በ114 ብር እየተገዛ በ127 ብር ተሽጧል። በንብ ባንክ አንድ የአሜሪካን ዶላር በ113 ብር ከ04 ሳንቲም እየተገዛ በ126 ብር ከ60 ሳንቲም ተሽጧል። ዳሽን ባንክ በመደበኛ የውጭ ምንዛሬ ተመኑ አንድ የአሜሪካን ዶላር በ112 ብር ከ95 ሳንቲም እየገዛ በ127 ብር ከ07 ሳንቲም ሸጧል። የኢትዮጵያ ንግድ ባንክ ዛሬ መስከረም 28 ቀን 2017 መደበኛ የውጭ ሀገር ገንዘቦችን የሚገዛበትና የሚሸጥበትን ዋጋ ይፋ ያደረገ ሲሆን የባለፈው ሳምንት ተመንንም አስቀምጧል። በዚህም አንድ የአሜሪካን ዶላር በ112 ብር ከ39 ሳንቲም እየገዛ በ123 ብር ከ63 ሳንቲም ሸጧል። አዋሽ ባንክና አዋሽ ኢንሹራንስ ለ3 ወራት ይቀጥላል የተባለውን የ30ኛ ዓመት የምስረታ በዓላቸውን ማክበር ጀመሩ። እህት ኩባንያዎች አዋሽ ባንክና አዋሽ ኢንተርናሽናል አክሲዮን ማህበር በተለያዩ መርሃ ግብሮች የሚከበረውን የ30ኛ ዓመት የምስረታ በዓላቸውን ማብሰሪያ በዛሬው ዕለት በዋናው መስሪያ ቤታቸው ህንፃ ውስጥ በተለያዩ ስነ ስርዓቶችና በፌዴራል ፖሊስ ባንድ የሙዚቃ ማርሽ የበዓሉን መርሃ ግብር በይፋ አስጀምረዋል። በዛሬው ዕለት በይፋ የተጀመረው 30ኛ ክብረ በዓል በየቀጠናው ጽሕፈት ቤቶችና በየቅርንጫፎቻቸው በተለያዩ ለ3 ወራት በተለያዩ ዝግጅቶች እንደሚቀጥል የእህት ኩባንያዎቹ ስራ አስፈጻሚዎች በዛሬው መርሃ ግብር ላይ ገልጸዋል። ቀድመው ወደ ባንክና ኢንሹራንስ ክፍል ኢኮኖሚ በመግባት ፈርቀዳጅ የሆኑት እህት ኩባንያዎቹ አዋሽ ባንክና አዋሽ ኢንሹራንስ በዘርፉ ላለፉት 30 ዓመታት ከወቅቱ ጋር ራሳቸውንና የአገልግሎት አሰጣጣቸውን እያዘመኑ በመሄድና ከፍተኛ ተከታታይ ያለው እድገት አስመዝግበዋል። በዘርፉም በቀዳሚነት በመምራትም ላይ ይገኛሉ። አዋሽ ባንክ የተመሰረተው የዛሬ 30 ዓመት እንደ አውሮፓውያን አቆጣጠር ህዳር 10 ቀን 1994 በ486 መስራች ባለአክሲዮኖች በብር 24.2 ሚሊየን የተከፈለ ካፒታል እንደነበርና ዛሬ 30ኛ ዓመት የምስረታ በዓሉን በሚያከብርበት ወቅት የባንኩ ባለአክሲዮኖች ቁጥር ከ11 ሺህ በላይ መድረሳቸውም ተነግሯል። የተከፈለው የካፒታል መጠን ደግሞ ከ20.3 ቢሊዮን ብር በላይ ደርሷል የተባለ ሲሆን በሚቀጥሉት 3 ዓመታት ውስጥ ይህ አሃዝ ወደ 55 ቢሊዮን ያድጋልም ተብሎ እንደሚጠበቅ የአዋሽ ባንክ ስራ አስፈጻሚ አቶ ፀሐይ ሽፈራው ገልጸዋል። የዛሬ 30 ዓመት በአምስት ቅርንጫፎችና በ137 አጠቃላይ ሰራተኞች ስራውን የጀመረው የአዋሽ ባንክ በአሁኑ ወቅት ከ20 ሺህ በላይ ሰራተኞችን በማሰማራት ከ954 በላይ ቅርንጫፎችን በመክፈት ተደራሽነቱን በማረጋገጥ ላይ እንደሚገኝም ተነግሯል። ከአዋሽ ኢንሹራንስ ጋር በመሆን ባለ 18 ወለልና ባለ 16 ወለል ያላቸውን መንትያ ህንፃዎች የሚታወቀው አዋሽ ባንክ የዋና መስሪያ ቤት ህንፃውን ጨምሮ በዋና ዋና የሀገሪቱ ከተሞችም 12 ህንፃዎችን መገንባቱንና ይህም መቀጠሉን አስታውቋል። የባንኩን እጅግ ዘመናዊና በርዝመቱ በኢትዮጵያ ትልቅ የሆነውን የዋና መስሪያ ቤት ህንፃ ለመገንባትም ከአዲስ አበባ ከተማ አስተዳደር 10,551 ካሬ ሜትር ቦታ መረከቡን አዋሽ ባንክ ገልጿል። ኢትዮጵያ ከረሃብ ነፃ የሆነች ዓለምን መፍጠር ይቻላል በሚል መሪ ሀሳብ የሚከናወን ዓለም አቀፍ ጉባኤ ልታዘጋጅ ነው። የኢፌዴሪ ኢንዱስትሪ ሚኒስቴር ከአፍሪካ ህብረትና ከተባበሩት መንግስታት የኢንዱስትሪ ልማት ድርጅት ጋር በመተባበር ከጥቅምት 26 እስከ 28 ቀን 2017 ለሚካሄደው ከረሃብ ነፃ የሆነች ዓለምን እውን ማድረግ ይቻላል በሚል መሪ ቃል ዓለም አቀፍ ኮንፈረንስ ለማዘጋጀት አስፈላጊውን ዝግጅት በማጠናቀቅ ላይ መሆኑን የኢንዱስትሪ ሚኒስትር አቶ መላኩ አለበል ገልጸዋል። አቶ መላኩ አክለውም ኮንፈረንሱ በዋናነት ሶስት ዓላማዎች ላይ ትኩረት ያደረገ ሲሆን የሀገራትን የምግብ ዋስትና ችግር ለመቅረፍ በቴክኖሎጂ የላቁ ሀገራት የረሃብ አደጋ ችግር በተደጋጋሚ የሚፈራረቅባቸው ከተሞቻቸውን ለማስተካከል የምግብ ዋስትና ወይም የረሃብ ችግርን ለመፍታት ኢንቨስትመንት ምን ሚና ሊኖረው ይችላልና ዓለም አቀፍ ባለሀብቶች በአፍሪካና በታዳጊ ሀገራት ውስጥ በምን በምን ጉዳይ ላይ ኢንቨስት ሊያደርጉ ይችላሉ፣ ምን እድሎችስ አሉ የሚለውና የዓለም አቀፍ ትብብር ጉዳይ በዓለም ላይ ረሃብ ችግር ለመፍታትና ከረሃብ ነጻ የሆነች ዓለምን እውን ለማድረግ ትብብርና ቅንጅት መደጋገፍ አስፈላጊ መሆኑን ግንዛቤ የሚፈጥር ነው ብለዋል። በዓለም አቀፍ ጉባኤው ባለፉት 6 ዓመታት ኢትዮጵያ በግብርናና በተቀናጀ አግሮ ኢንዱስትሪ ዘርፍ በርካታ ተስፋ ሰጪ ውጤቶችን ማስመዝገቧን ገልጸው የተገኙ ውጤቶችም እንደሚቀጥሉ ጠቁመዋል። በዚህም ምርትና ምርታማነትን ለማሳደግ የተከናወኑ ስራዎች ቀርበው ተጨማሪ ኢንቨስትመንት ለመሳብ የሚሰራበትና የቱሪዝም ዘርፉን የበለጠ የምናስተዋውቅበት መሆኑንም ከሚኒስትሩ ያገኘነው መረጃ ያመለክታል። የተለያዩ የቢዝነስ ዘገባዎችን ያደረስንበት የዕለቱ የአውደ ዜና የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን፣ አውደ ዜናችን ይቀጥላል። አብራችሁን ቆዩ።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው መስከረም 28 2017 የምሽቱ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።